ጤና ይስጥልን ውድ የተከበራችሁ የጎ ቴሌቪዥን ተመልካቾቻችን፣ እንደምናላችሁ። ከሀገር ውስጥና ከውጭ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። ዜናዎቹን በማቅረብ አብሬያችሁ ቆይታ የማደርገው ሰገነት ብዙአየሁ ነኝ። በቅድሚያም ዛሬ ከያዝንላችሁ የሀገር ውስጥ አጫጭር ዜናዎቻችንን እንጀምራለን። የንብረት ታክስ አዋጁ ድሃውን ማህበረሰብ ይጎዳዋል በሚል ትችት ቀርቦበታል ተባለ። የንብረት ታክስ አዋጅ የመንግስት ሰራተኞችን ከፍተኛ ጫና ውስጥ እንዳይከታቸው ጥያቄ ሊደረግበት እንደሚገባ አባላቱ መጠቆማቸው ተገልጿል። ምክር ቤቱ በዛሬው ጉባኤው የንብረት ታክስ ረቂቅ አዋጅን አስመልክቶ በፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሪፖርት ቀርቧል። ከአባላቱ ለምክር ቤቱ ከተነሱ ጥያቄዎች መካከል አነስተኛ ገቢ ያላቸውን ማህበረሰቦች ምንም እንኳን ንብረት ቢኖራቸውም ገቢያቸው ስለሚያንስ ለተለያዩ ችግሮች ሊጋለጡ ይችላሉ ተብሏል። የንብረት ታክስ አነስተኛ ገቢ ያላቸውን የንብረት ባለቤቶች የሚፈትን ነው በሚል ከምክር ቤት አባላቶች ትችትም ቀርቦበታል። የመንግስት ሰራተኞች አንድ ወይ ሁለት ቤት ሊኖራቸው ይችላል። ግን ደግሞ በተለያየ መንገድ የሚያገኙት ገቢ ታክስ ስለሚደረግ በሰፊው ለችግር የሚጋለጡበት ሁኔታ ሊፈጥር እንደሚችልም አባላቱ ተናግረዋል። በረቂቅ አዋጁ አንቀጽ 18 ላይ ታክስ ለመክፈል የማያስችላቸውን የህብረተሰብ ክፍሎች በዚህ ታክስ ውጭ ናቸው በሚል መቅረቡን የሚያነሱት አባላቱ የመንግስት ሰራተኞችም በዚህ ውስጥ ሊካተቱ ይገባ ነበርም ብለዋል። ምክር ቤቱ በዛሬው ውይይቱ በመላ ሀገሪቱ በሚገኙ ከተሞች ውስጥ ተፈጻሚነት የሚኖረው የንብረት ታክስ አዋጅን በ4 ተቃውሞ በ10 ድምጽ ታቅቦ በአብላጫ ድምጽ አጽድቋል። በአዲስ አበባ በህገወጥ መንገድ ሊመነዘር የነበረ 1.2 ቢሊዮን ብር በላይ ሀብት ማዳን መቻሉን የአዲስ አበባ ከተማ ፍትህ ቢሮ አስታወቀ። የቢሮው ምክትል ኃላፊ አቶ ተስፋዬ ደጀኔ በመዲናዋ ብልሹ አሰራሮችን ከመቅረፍ አንጻር በርካታ ስራዎች እየተከናወኑ መሆናቸውን ገልጸዋል። በተለይም በአገልግሎት ሰጪ ተቋማት ላይ የሚስተዋሉ ውስንነቶችን ለማስተካከል በትብብር መሰራቱንም አንስተዋል። ባለፉት 4-5 ወራት በ3933 ጉዳዮች ክሶች ቀርበው የፍርድ ቤት ክርክሮች እየተደረጉ እንደነበርም ገልጸዋል። ከዚህም ውስጥ 1134 መዝገቦችን በመከራከር በፍርድ ቤት ውሳኔ እንዲያገኙ መደረጉን አስረድተዋል። ቢሮ በ1266 መዝገቦች ማሸነፉን ጠቁመው በዚህም መንግስት ሊያጣራው የነበረ 1.2 ቢሊዮን ብር በላይ ማዳን መቻሉን የተገለጸው። በመዲናዋ የሚስተዋሉ ህገወጥ ተግባራትን ከስር መሰረታቸውን ለማድረቅም ነዋሪዎች ጥቆማ በመስጠት የበኩላቸውን እንዲወጡ ጥሪ ቀርቧል። በአዲስ አበባ ከ4 ሚሊዮን በላይ ምዕመናን የሚሳተፉበት የጥምቀት በዓል ሃይማኖታዊ እሴትና ስርዓቱን ጠብቆ በድምቀት እንዲከበር ዝግጅት መጠናቀቁ ተገለጸ። በዓሉ ሃይማኖታዊ እሴትና ስርዓቱን ጠብቆ በድምቀት እንዲከበር የበዓሉ ባለቤት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝግጅት ማጠናቀቋን የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ ተናግረዋል። ብሔራዊ በዓል የሆነው የጥምቀት በዓል መንፈሳዊ፣ ባህላዊ እንዲሁም ደግሞ ማህበራዊ ይዘቱን ጠብቆ እንዲከበር የአዲስ አበባ ሃይማኖት ተቋማት ጉባኤ ከሚመለከታቸው አጋር ተቋማት ጋር በትብብር እየሰራ መሆኑን ደግሞ የጉባኤው ዋና ጸሐፊ መጋቤ ታምራት አበጋዝ ገልጸዋል። በሁሉም የጥምቀት ማክበሪያ ቦታዎች በዓሉ ያለምንም የጸጥታ ችግር በድምቀት እንዲከበር አስፈላጊውን የጸጥታ ዝግጅት መደረጉን የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ ተናግረዋል። ታቦታትን ከመንበራቸው ወጥተው ከፍ ያለ ቁጥር ባለው ምዕመናን ታጅበው ወደ ጥምቀተ ባህር ሲያመሩና ሲመለሱ እያንዳንዱን ክንውን አስተማሪና ሃይማኖታዊ ስርዓቱን የጠበቀ መሆን እንዳለበት የሃይማኖት አባቶች አሳስበዋል። በአዲስ አበባ ከ255 አብያተ ክርስቲያናት የሚወጡ ታቦታት ወደ 65 የጥምቀት ማክበሪያ ቦታዎች የሚሄዱ ሲሆን ከ4 ሚሊዮን በላይ ምዕመናን፣ ከ30 ሺህ በላይ ካህናት እና በመቶዎች የሚቆጠሩ የሰንበት ተማሪዎች በበዓሉ ላይ እንደሚታደሙ የአዲስ አበባ ሀገረ ስብከት መረጃ ያመላክታል። ዜናዎቻችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ ወደ ያዝንላችሁ ዝርዝር ዜናዎቻችን ተሸጋግረናል። የኢትዮጵያ ትረስት ፈንድ በተለያዩ የሀገሪቱ አካባቢዎች የህብረተሰቡን ተጠቃሚነት የሚያረጋግጡ 10 ፕሮጀክቶችን እያከናወነ መሆኑን አስታውቋል። ብሌን ተሾመ ተጨማሪ አላት።
የትረስት ፈንዱ የስትራቴጂ አማካሪ አብርሃም አስራት እንዳሉት ትረስት ፈንዱ ከተቋቋመበት ጊዜ ጀምሮ ለኮቪድ-19 ምላሽና ለንጽህና አገልግሎት አቅርቦት 2.9 ሚሊዮን ዶላር እንዲሁም ለአስቸኳይ ጊዜ ምላሽ 1.72 ሚሊዮን ዶላር ድጋፍ ማድረጉን ጠቁሟል። ፈንዱ 14 የንጹህ መጠጥ ውሃ ፕሮጀክት፣ የንጽህና አገልግሎት መስጫ ግንባታ፣ 48 ትምህርት ቤቶችን ጨምሮ የስነ ምግብና ሌሎች ፕሮጀክቶችን ማከናወኑን ተናግሯል። እንዲሁም ባለፉት ዓመታት በሀገሪቱ የተለያዩ አካባቢዎች ኢኮኖሚያዊና ማህበራዊ ችግሮችን ለመፍታት የሚያስችሉ ስራዎችን ሲያከናውን መቆየቱን አስታውሰው፣ በእነኚህም የልማት ፕሮጀክቶች ከ57 ሺህ በላይ ዜጎችን ተጠቃሚ ያደረገ መሆኑን ጠቁመው፣ በአሁኑ ጊዜ ከ1.21 ሚሊዮን ዶላር በላይ በሆነ ወጪ በተለያዩ የሀገሪቱ አካባቢዎች የህብረተሰቡን ተጠቃሚነት የሚያረጋግጡ 10 ፕሮጀክቶች እያከናወኑ መሆኑን አስታውቀዋል። ፕሮጀክቱም የሕክምና ተቋማትን ለማገዝ፣ ማህበራዊና ኢኮኖሚያዊ የልማት ፕሮጀክቶችን ለመደገፍ የአስቸኳይ ጊዜ እርዳታዎችን በመለየት ድጋፍ የሚሰጡ መሆናቸውን ገልጸዋል። በቀጣይ የዲያስፖራውን አቅም በማሰባሰብ በሀገሪቱ ያሉ ማህበራዊና ኢኮኖሚያዊ ችግሮችን ለመፍታት እንደሚሰራም ነው ያስረዱት። በሌላ በኩል በስታርታፖችና ፈጠራን ለማበረታታት የግሬት ሪፍት ቫሊ ኢኖቬሽን ጉባኤ ላይም በግብርናና ጤና ትምህርት ዘርፍ አዳዲስ የፈጠራ ውጤቶችን ይዘው ለሚቀርቡ ወጣቶች ሽልማት መዘጋጀቱን ገልጸዋል። ውድድሩ ሁሉም ኢትዮጵያውያንን ያሳተፈ እንደነበር አንስተው፣ የላቀ የፈጠራ ውጤቶችን ይዘው ለሚቀርቡ አሸናፊዎች የ750 ሺህ የአሜሪካ ዶላር ሽልማት መዘጋጀቱን አስረድተዋል። ጉባኤው ከጥር 23 እስከ ጥር 24 ቀን 2017 ዓ.ም የሚካሄድ ሲሆን የፓናል ውይይቶች፣ ወርክሾፖችና ከኢንዱስትሪ ጋር የትውውቅ መድረክን ያካተተ ነው ብለዋል። የጉባኤው ዓላማ ወጣቶችን ለማህበረሰብ ችግሮች መፍትሄ የሚሆኑ ሀሳብ እንዲያመነጩ በማበረታታት የፈጠራ ባህልን ለማስፋት መሆኑን ነው ያስታወቁት።
በለውጡ ዓመታት በተወሰዱ እርምጃዎች የኢትዮጵያን ዕዳ ከሀገራዊ ጥቅል ምርት ያለውን ድርሻ ወደ 13.7% ዝቅ ማድረግ መቻሉን የፕላንና ልማት ሚኒስቴር ዶክተር ፍጹም አሰፋ ተናግረዋል። ስማቸው ታፈረ ተጨማሪ አለው።
መንግስት ከለውጡ በፊት የነበሩ የስርዓተ መዋቅር ችግሮችን ለማስተካከል አዲስ የኢኮኖሚና ማህበራዊ ፖሊሲ እይታን መከተሉን ገልጸዋል። ይህ የልማት ፖሊሲ እይታ ብዝሃ ዘርፍን ያማከለ፣ የዜጎችን እኩል ተጠቃሚነት ጥያቄ ምላሽ መስጠት ላይ ቀዳሚ ትኩረት ያደረገና አካታች ስርዓትን ያለመ መሆኑንም ጠቅሰዋል። ግብርና፣ አምራች ኢንዱስትሪ፣ ማዕድን፣ ቱሪዝምና ዲጂታል ኢኮኖሚ እኩል የእድገት ምንጭ እንዲሆኑ ትኩረት መስጠቱን፣ የኢኮኖሚ ተዋንያን ሚዛን መጓደል እንዲስተካከል መደረጉንም አስታውቀዋል። በዚህም መንግስት በኢኮኖሚ ውስጥ ይዞት የቆየውን ጉልህ ሚና ወደ ግሉ ዘርፍ የማሸጋገር ስራ ማከናወኑ ነው የገለጹት። የልማት ፖሊሲዎቹን የዘመናት ችግር ሆኖ የቆየውን መዋቅራዊ ሽግግር ለማሳካት ግብ መያዛቸውንም አስረድተዋል። በመጀመሪያው ሀገር በቀል ኢኮኖሚ ማሻሻያ ተተገበረበት ፖሊሲ ኢኮኖሚውን ማዘመንና ለውድድር ክፍት ማድረግ ላይ መጠነ ሰፊ ሪፎርም መደረጉንም ገልጸዋል። ለዚህም የንግድ ህጉንና የኢንቨስትመንት አዋጁን ጨምሮ ከ80 በላይ ህግጋት መቀየራቸውን ተናግረዋል። ይህንን ተከትሎ የአገልግሎት፣ የንግድና የኢንቨስትመንት ምህዳርን ያሻሻሉና ዲጂታል ኢኮኖሚን እውን ያደረጉ ስኬቶችን ማስመዝገባቸውን ገልጸዋል። መንግስት የልማት ድርጅት ውጤታማና ትርፋማ ከማድረግ ባሻገር በአዲሱ የፖሊሲ እይታ ለዓመታት የግሉን ዘርፍ ዝግ የነበሩ እንደ ኢትዮ ቴሌኮም ያሉ ግዙፍ ድርጅቶችን ክፍት ማድረጋቸውንም አስታውሰዋል። መንግስት ድሃ ተኮር ፖሊሲ የሚከተል በመሆኑ ድጎማዎችን ውጤታማ ለማድረግ እየሰራ ነው ያሉት ሚኒስትሯ፣ የነዳጅ ግብይት ስርዓትን digitalize ማድረግ፣ ኮንትሮባንድን መቆጣጠርና ነዳጅን በአግባቡ ለተጠቃሚዎች መድረሱን ማረጋገጥ ላይ አዳዲስ አሰራሮች እንደሚተገበሩም ጠቁመዋል።
የጥምቀት በዓልን በድምቀት ለማክበር በቂ ቅድመ ዝግጅት ስራዎች መሰራታቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስታወቀች። የቤተክርስቲያኗ የሕዝብ ግንኙነት መምሪያ ኃላፊ ሊቀ ስዩማን እስክንድር ገብረ ክርስቶስ በጠቅላይ ቤተ ክህነት ስራ አስኪያጅ የሚመራ የጥምቀት በዓል አብይ ኮሚቴ በማቋቋም ወደ ስራ መግባቱን አስታውቀዋል። አክሊል ሂሩተ ተጨማሪ አላት።
የጥምቀት በዓልን በድምቀት ለማክበር በቂ የቅድመ ዝግጅት ስራዎች እየተከናወኑ መሆኑን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስታውቃለች። የቤተ ክርስቲያኗ የሕዝብ ግንኙነት መምሪያ ኃላፊ ሊቀ ስዩም እስክንድር ገብረ ክርስቶስ በጠቅላይ ቤተ ክህነት ስራ አስኪያጅነት የሚመራ የጥምቀት በዓል አብይ ኮሚቴ በማቋቋም ወደ ስራ መግባቱን ጠቁመዋል። ኮሚቴው በየዘርፉ ባሉ ንዑሳን ኮሚቴዎች አማካኝነት ጃን ሜዳን ለበዓሉ ዝግጁ የማድረግ ብሎም የጸጥታ ስራዎችን ከሚመለከታቸው አካላት ጋር በመስራት አጠቃላይ በዓሉን ለማክበር የሚያስችሉ ስራዎች መከናወናቸውን ገልጸዋል። ጃን ሜዳን ጨምሮ በአዲስ አበባ ከ200 በላይ የጥምቀት ማክበሪያ ቦታዎች ላይ በዓሉ እንደሚከበርም ገልጸዋል። በማዕከል ደረጃ ያለውን ጨምሮ በሰንበት ትምህርት ቤቶች የጥምቀት በዓልን በታላቅነት የሚያሳዩ መዝሙሮች ጥናት እየተከናወነ መሆኑን ገልጸው የዘንድሮ ተረኛ አዘጋጅ ቤተ ክርስቲያን የመንበረ ፓትርያርኩ ቅድስተ ቅዱሳን ማርያም ገዳም መሆኑን ተናግረዋል። ጥምቀት ፍጹም መንፈሳዊ በዓል በመሆኑ መከበር ያለበት በመንፈሳዊ መንገድ ነው ያሉት ሊቀ ስዩም እስክንድር ምዕመኑ ከቤተ ክርስቲያኑ ማዕከላዊ አስተዳደር የሚተላለፉ መልእክቶችን በማዳመጥ በበዓሉ ሰላማዊ ሆኖ እንዲከበር በሕግ ከተከለከሉ ነገሮች ሁሉ መራቅ አለበትም ብለዋል። ምዕመኑ በዓሉን ከሚያውኩ ድርጊቶች ራስን በማራቅ ሃይማኖታዊ ግዴታውን እንዲወጣ ጥሪ አቅርበዋል። ጃን ሜዳን የማሳመርና የማስተካከል ስራው ከአንድ ሳምንት ቀደም ብሎ እየተከናወነ መሆኑን ገልጸው ስራውን በጥሩ ሁኔታ እየተከናወነ ይገኛልን ብለዋል። የከተራ ዕለት ጠዋት በጃን ሜዳ መድረክ የማዘጋጀት ስራ የሚከናወን ሲሆን የአዲስ አበባ ከተማ አስተዳደር የመድረክ ስራውን ሙሉ ወጪ መሸፈኑን ተናግረዋል።
ወደ ውጭ ዜናዎቻችን ስንሸጋገር ሰሜን ኮሪያ በርካታ ባለስቲክ ሚሳኤሎችን አስወንጭፋለች ተባለ። የዛሬው የሚሳኤል ሙከራ በዩክሬን ጦርነት ጥቅም ላይ እንዲውሉ ለሩሲያ የሚላኩ ሚሳኤሎችን ለመፈተሽ ሊሆን እንደሚችል ተገምቷል። አቤኔዘር ወርቁ ተጨማሪ አለው።
ሰሜን ኮሪያ በርካታ አጭር ርቀት ባላስቲክ ሚሳኤሎችን ማስወንጨፏን የደቡብ ኮሪያ ጦር ገለጸ። ጋንጊ ከተባለ የሰሜን ኮሪያ አካባቢ የተወነጨፉ ሚሳኤሎች 250 ኪሎ ሜትር ከተጓዙ በኋላ በጃፓን ባህር ውስጥ መግባታቸውንም አስታውቀዋል። ፒዮንግያንግ የሚሳኤል ሙከራውን ያደረገችው የጃፓን የውጭ ጉዳይ ሚኒስትር ታኬሽ ኢዋያ በሴኡል ጉብኝት ማድረግ በጀመሩበት ወቅት ነው። የደቡብ ኮሪያው ጊዜያዊ ፕሬዝዳንት ቾይ ሳንግ ሞክ የሚሳኤሉ ሙከራ የመንግስታቱ ድርጅት የጸጥታው ምክር ቤት የውሳኔ ሀሳብን የተጣረሰ ነው በሚል አውግዘውታል። ሴኡል ለሰሜን ኮሪያ ጸብ አጫሪ ድርጊት ከአጋሯ አሜሪካ ጋር በመተባበር ጠንካራ አጸፋዊ ምላሽ ትሰጣለች ማለታቸውንም ሬውተርስ ዘግቧል። ተንታኞች በዛሬው ዕለት የተካሄደው የሚሳኤል ሙከራ የኪም ጆንግ ኡን አስተዳደር በቀጣይ ሳምንት ወደ ነጩ ቤተ መንግስት ለሚገቡት ዶናልድ ትራምፕ መልእክት የላከበት ነው ይላሉ። ሰሜን ኮሪያ የፈረንጆቹ አዲስ ዓመት 2025 ከገባ ወዲህ ሁለተኛውን የሚሳኤል ሙከራ ነው ያደረገችው። ባለፈው ሳምንት አዲስ ሃይፐርሶኒክ ሚሳኤል ማስወንጨፏ ይታወሳል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በሴኡል ጉብኝት ሲያደርጉ የተወነጨፈው አዲስ ሚሳኤል ዋሽንግተንና ሴኡልን ጨምሮ የቀጠናው አጋሮቻቸውን አሳስበዋል። ሰሜን ኮሪያ ከሩሲያ ጋር ወታደራዊ ትብብሯን ማሳደጓን ያነሱት ብሊንከን ሀገራቱ በስፔስ ቴክኖሎጂን በቅርበት እየሰሩ ነው ማለታቸውን ፍራንስ 24 አስነብቧል። ፒዮንግያንግ በዛሬው ዕለት ያደረገችው ሙከራ በዩክሬን ጦርነት ጥቅም ላይ እንዲውሉ ለሩሲያ የሚላኩ ሚሳኤሎችን ለመፈተሽ ያለመ ሊሆን እንደሚችልም ተገምቷል። አሜሪካ፣ ደቡብ ኮሪያና ዩክሬን ከ10,000 በላይ የሰሜን ኮሪያ ወታደሮች በሩሲያ ተሰማርተው በዩክሬኑ ጦርነት እየተሳተፉ እንደሚገኙ ያምናሉ። ሞስኮም ሆነች ፒዮንግያንግ ግን እስካሁን ማረጋገጫ አልሰጡም። የደቡብ ኮሪያ የስለላ ተቋምን የጠቀሱት የሀገሪቱ የምክር ቤት አባል 300 የሰሜን ኮሪያ ወታደሮች መገደላቸውንና ከ2700 በላይ መቁሰላቸውን ተናግረዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ሁለት የሰሜን ኮሪያ ወታደሮች በሩሲያ ኩርስክ ክልል በቁጥጥር ስር መዋላቸውን በሳምንቱ መጨረሻ ተናግረው ነበር። የተማረኩትን የሰሜን ኮሪያ ወታደሮች ለመልቀቅ ሩሲያ የያዘቻቸውን የዩክሬን ወታደሮች መፍታት እንዳለባት መግለጻቸውም አይዘነጋም።
ውድ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን የተከታተላችኋቸውን ይመስሉ ነበር። ሌሎች የጎ ቴሌቪዥን ፕሮግራሞቻችን ይቀጥላሉ። መልካም ቆይታ ይሆንላችሁ።